ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ መጥቼላችኋለሁ። ዛሬ ግን በመጣሁላችሁ ቪዲዮ ብዙዎቻችሁ ደስተኛ ትሆናላችሁ ብዬ አስባለሁ። ብዙዎቻችሁ ደግሞ ምን አገባን ብናየውስ ባናየውስ የምትሉም ሰዎች ትኖራላችሁ ማለት ነው። ያው እኔ እጅግ በጣም ደስ ብሎኛል። ደስ ያለኝም በምን መሰላችሁ? ወደ ገደለው ልግባ ልንገራችሁ። ዞላ ጓደኛዬን ብዙዎቻችሁ ታውቁታላችሁ። የማታውቁት ከሆነ ዞላ የሚባል ጓደኛ አለኝ። ጓደኛ ሲባል normal ጓደኛ ገባችሁ አይደለ? እንደዛ ነው። እና ያው ወደ ሀገር ሊመጣ ነው፣ ወደ ኢትዮጵያ ሊመጣ ነው ማለት ነው። በእርግጥ ትንሽ ተቀያይመን ነበረ፣ ተደባብረን ነበረ እና ነገር ግን ያው ሀገር ሲመጣ ግን ሙሉ በሙሉ በእርግጠኝነት እንደምንገናኝ ነግሮኛል ማለት ነው። ከመገናኘትም አልፎ ደግሞ ቀጥታ ከኤርፖርት ራሴ ተቀብዬ እንደማመጣው ነግሮኛልም። Social media ም ላይ ወጥቶ ተናግሯል ማለት ነው። ይህ ሲናገር ግን በተጨማሪም ያላቸው ነገሮች አሉ። እኔ ያለሁት እንግዲህ ብዙዎቻችሁ ታውቃላችሁ ወደ ገርጂ ነው። ቦሌ ማለት ያው ከገርጂ አጠገብ ነው እና ከቦሌ እስከ ገርጂ ድረስ ሲመጣ ራስታው በጣም ረጅም ያው በመሬት እና ከቦሌ ወደ ቤት ሲመጣ ያው ጋርዶች እንደሚያስፈልጉት ያንን ራስታ ተሸክመው የሚመጡ ሰዎች እንደሚያስፈልጉ ተናግሯል ማለት ነው። እንግዲህ አሁን እኔ በመዘጋጀት ላይ ነኝ። ጋርዶችን እየፈለግኩ እገኛለሁ ማለት ነው። በማፈላለግም ብታግዙኝ ኢትዮጵያ ውስጥ ያላችሁ እንደውም በአካባቢ ምናምን ያላችሁ ሰዎች አላችሁና ብዙ ስም ስማችሁን ባልጠራም አላችሁ። ሰሞኑን ያያችኋት እንግዲህ ሀኒ ወይንም ኦም ኢትዮጵያ አለች። ኦምዬ አንቺም እንደምትረጂኝ ተስፋ አድርጋለሁኝ፣ እንደምታግዥኝ። ብዙ ጋርዶች ናቸው እንደሚያስፈልጉኝ ሲናገር የነበረው። ሌላ ማለች ፍሪ አለች። ፍሪም ወደ መገናኛ ነች። አንቺም እንደምታግዥኝ ተስፋ አድርጋለሁ ጋርዶች በመፈለግ ማለት ነው። ያው እኔ ታውቃላችሁ ብዙም ከቤት አልወጣም፣ ከብዙ ሰዎች ጋር አልገናኝም። ብዙ ሰዎች ላላገኘው እንደተናገረው ብዙ guard ስለሚፈልግ ብዙ ጋርዶችን ላላገኝ ስለምችል እናንተ እንድትረዱኝ በቤተሰቦች ስም እጠይቃለሁኝ ማለት ነው። እና ዞል ሊመጣ ስለሆነ እጅግ በጣም ደስ ብሎኛል። በተጨማሪም ደግሞ በጣም ብዙዎቻችሁ ዞላን አታውቁትም። ዞላ መልኩን አታውቁትም፣ ምን አይነት ልጅ እንደሆነ። ያው እንደኛ እንደዚህ ወጥቶ አይታይም። ሁልጊዜም ከካሜራ በስተጀርባ ነው። ነገር ግን አሁን ከኔ ጋር በአካል ስንገናኝ ነገር ግን አሁን ከኔ ጋር በአካል ስንገናኝ ከካሜራ በስተጀርባ የሚባል ነገር የለም። ምክንያቱም በአካል ነው የምንገናኘው። ስለዚህ ከካሜራ በስተጀርባ የነበረው ወንድማችን ወይንም ጓደኛችን ናቲ ዞላ ልታየው ነው። ደስ አለ ልጄ ራሱ ደስ ብሎታል። አያችሁ። እና ከካሜራ በስተጀርባ የምናውቀውን ሰው በአካል ልናገኝ ነው ማለት ነው። በእርግጥ እኔ አውቀዋለሁኝ፣ ግን ብዙዎቻችሁ አታውቁትም። ስለዚህ ብዙዎቻችሁ በጣም በጉጉት እንደምትጠብቁት እርግጠኛ ነኝ እና በጉጉት እንደምትጠብቁት ሁላችሁም እርግጠኛ ነኝ። እኔም ጓጉቻለሁ። ያው ፎቶ ላይ ምናምን አውቀዋለሁኝ አልዋሽም። እና ግን ያው በአካል ምናምን እስከማየው ድረስ እኔም ጓጉቻለሁ። የእኔ ጉጉት እንዳለ ሆኖ ግን እኔ ቢያንስ በፎቶ አውቀዋለሁ። እናንተ ግን በቪዲዮ ለማየት በጣም እሱን ለማየት እንደቸኮላችሁ አውቃለሁ። በጣም ብዙዎቻችሁ ያው ለነፂ ሽምግልና በላከኝ ሰዓት ዞላን መጀመሪያ እንየውና ምናምን ስትሉኝ ነበረ። ያው ነፂን በአካል ነፂን ሲያገኛት እንደሆነ በቪዲዮ የሚወጣው ተናግሮ ነበር። እኔም ነግሬያችሁ ነበረ እና ያው ታውቃላችሁ ሽምግልናው አቋርጠነዋል ከኔ ጋር። በዛም ደግሞ እጅግ በጣም አዝኗል። ያው እንደውም በእሷ ተናዶ ከሌሎች ሴቶች ጋር ፍቅር ሊጀምር እንደሆነ ተናግሯል። እና ነገር ግን አሁን ሰሞኑ ደግሞ በጨፈረችው ቪዲዮ ላይ ደግሞ ሲያያት የባሰ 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 ነገር ተፈጥሯል ማለት ነው። ይበልጥ በቃ አገረሸበት፣ ፍቅር አገረሸበት ነው የሚባለው። እንደዛ ነገር ተፈጥሯል ማለት ነው። እንግዲህ እስከዛሬ ድረስ በስልክ ነበረ ሽምግልናውም ስናደርግ የነበረው፣ ብዙ ነገሮች ሲሆን የነበሩት። አሁን ግን በአካል መጥቶ ምን እንደምናደርግ ምን እንደሚሆን እናያለን። ያው እንደተናገረው ከሆነ እኔን ለሽምግልና አይፈልገኝም።
ያው እስካሁን ድረስ ባለው ነገር ላይ ስላላሳካውለት ከሽምግልናው እኔን አስወጥቶኛል። ነገር ግን እንደ እህት፣ እንደ ጓደኛ ሆኜ ከጎኑ ልረዳው፣ አንተ ላውራበት እስቲ፣ እንደ እህት እንደ ጓደኛው ከጎኑ ሆኜ ላግዘው ነው ማለት ነው። እና ከጎኑ ሆኜ ያው እንደ እህት እንደ ጓደኛ ላግዘው ነው ማለት ነው። ምንም ማድረግ አይቻልም። ምን ይደረጋል? ምንም። እና ግን እጅግ በጣም ጓጉቻለሁኝ። ታውቃላችሁ ከዚህ በፊት ከየተንቢ ጋር፣ ከፋሲም ጋር፣ ሳውዲም እያለው ከኤክሩ ጋር፣ በተጨማሪ በቀደም እሙ ኢትዮጵያ ጋር፣ ከሀናን ጋር ማለት ነው ተገናኝቻለሁ። ስገናኝ ያው ምንም አዲስ ነገር የለም፣ ምንም የሚያስፈራ ነገር የለም። ያው እንደዚህ በሚዲያ የምታውቁት ሰው ስትገናኙት ምንም የሚያስፈራ ነገር ምናምን የለውም። እኔ ያው ምንም የሚያስፈራ ነገር ምናምን የለውም። እኔ ባህሪ ያው ከሰዎች ጋር ቶሎ ግባባለሁ ምናምን ጨውታለሁ ምናምን ነገርና በጣም ጓጉቻለሁ። ከዞላ ጋርም ያ እንደሚሆን ተስፋ አድርጋለሁ። በእርግጥ ዞላ እንደሌሎቹ ያው በቪዲዮ አናየውም፣ እንደ ፋሲካ እንደ ለሚ አላየውም ነበረ። በፎቶ ነው የማውቀው እና በቪዲዮ ባላቀውም ያው በፎቶ ስለማውቀው ይሄን ያህል ይከብደኛል ብዬ አልልም። በሰሞኑ አልልም። ምክንያቱም ሰሞኑ ኢትዮጵያም እንግዲህ ልክ እንደሱ ከካሜራ በስተጀርባ ነበር የምናውቃት። ነገር ግን ቤቷ ስሄድ ይሄን ያህል የፈራሁት ነገር ምናምን የለም። እንደውም እሙዬን ብዙ አላውቃትም ነበረ፣ እሷ ነበረች እኛን የምታውቀው እና ብዙ አልፈራሁም። እኔ ቀዥቃዣም ስለሆንኩ ምናምን ይመስለኛል እና አልፈራም፣ አልጨነቅም ምናምን ምናምን። እኔ እኔ ነኝ። እንደ ቪዲዮ ላይ እንደምታዩት በአካልም እንደዚሁ ነኝ። ያው እነ ለሚም እነ ፋሲም ነግሯችኋል። እና ያው ሁላችሁም ለሀገራችሁ ያብቃችሁ። ግን ምን ማለት እፈልጋለሁ መሰላችሁ፣ ዞላን ያው ይሄ የቅናት መንፈሱን ምናምን ምናምን፣ ይሄ በነጽ የታመመውን ነገር የቅናት መንፈሱን ምናምን እዛው ያለበት ሀገር ላይ ጥሎት እንዲመጣው ፈልጋለሁ ማለት ነው። በኋላ ላይ እዚህ መጥቶ በአካል ደግሞ እንዳያሰቃየኝ ማለት እንደባለፈው እዛው ጥሎት እንዲመጣ ፈልጋለሁ። ሌላው ደግሞ ምን አሁን ለምሳሌ በቀደም ፋሲን prank አድርጌላችኋለሁ። ግን ብዙዎቻችሁ ተቃውሞ አቅርባችኋል። ብዙዎቻችሁ ውይ በእናት ብዙዎቻችሁ ተቃውሞ አቅርባችኋል። ብዙዎቻችሁ ተቃውሞ አቅርባችኋል። ብዙዎቻችሁ ተሳድባችኋል። ብዙዎቻችሁ ተናዳችኋል። ያው ይቅርታም ጠይቂያችኋለሁ። ያው አዳዲስ እያዩት ያሉ ሰዎች እየተሳደቡ ነው ያሉት። ያው prank እሱን አይቼ ከአሁን በኋላ prank አላደርግም ብዬ አስቤ ነበረ። ግን እሺ ምን እንዳደርግላችሁ ትፈልጋላችሁ? ለነገሩ ምንም ባላደርግላችሁ ራሱ በጣም በጉጉት የምትጠብቁት ነገር ያው ዞላ በቪዲዮ እሱን ማየት እሱን ማወቅ ስለሆነ ያ ራሱ ለእናንተ በቂ ይመስለኛል። Prank ምናምን ነገር ተጨማሪ ነገር ባይኖረው ራሱ ያለ እናንተ ትልቅ እና አዲስ ነገር ይመስለኛል አይደለ? እንደውም አሁን ነው የመጣልኝ። ስለዚህ ዞላን prank ም አላረገውም ምንም አላረገውም። ተናግሮ prank አለ ወይ ካላችሁ ያው ባላሰበው ነገር ላይ prank ማድረግ ይቻላል። በጣም ቀላል ነው prank ለማድረግ። አድርጊው የምትሉ ሰዎች ካላችሁ እስቲ comment ላይ ጻፉ። ግን እንደኔ ግን ያው አዲስ ሰው ነው፣ አዲስም ነገር ስለሆነ የማሳያችሁ prank ኡ ይሄን ያህል አስፈላጊ ነው ብዬ አላስብም። ግን አስፈላጊ ነው ብላችሁ ካሰባችሁ prank አድርጊው በሉ። አስፈላጊ ነው ብላችሁ ካሰባችሁ prank አድርጊው በሉ። አንተ ልጅ prank አድርጊው በሉኝ እና አድርጋለሁ። ሌላ ማድረግ ያለብኝ ነገር ካለም ደግሞ እስቲ እናንተ ሀሳባችሁን comment ላይ ጻፍ ጻፍ አድርጉልኝ። በሰላም እንዲመጣ ጸልዩለት። ያው በዚህ ቀን ነው ብሎ ግን አልወሰነም። በዚህ ቀን ነው ማለት አልችልም። እኔም ያው የቻልኩትን ነገር ጉድ ጉድ ብዬ ምናምን ነጽይን እዚህ አምጥቼ ባልጠብቆም በራሴ በቤቴ በአቅሜ የምችለውን ነገር አድርጌ ለመጠበቅ ዝግጁ ነኝ ማለት ነው። በቃ ጓደኞቼ፣ ቤተሰቦቼ እወዳችኋለሁ ሁላችሁንም። ሰላም ሁኑ። እንግዲህ ያው ቅድም የነገርኳችሁ ነገር እንዳትረሱ፣ የሰፈሪ ልጆች፣ አካባቢዎቹ ልጆች ያው ጋርድ መፈለጉን እንዳትረሱ ማለት ነው። በቃ ሰላም ሁኑ።